ጤና ይስጥልን ተመልካቾቻችን፣ እንዴት አመሻችሁ? የሰዓቱን ዜና ይዘንላችሁ ቀርበናል። አብራችሁን ቆዩ። አትሌት ሌሊሳ ፈይሳ መኪና ገዝቶ ስለ ነዳጅ የሚጨነቅ ሰው ይኖራል ብዬ አላስብም አለ። በሎስ አንጀለስ የሰደድ እሳት እስከ 30 ሺህ የሚሆኑ ሰዎች ከቤት ንብረታቸው መፈናቀላቸው ተሰማ። አትሌት ሌሊሳ ፈይሳ ዛሬ በማህበራዊ ሚዲያ ድረገጹ እንደተናገረው መኪና ገዝቶ ስለ ነዳጁ መወደድ የሚጨነቅ ይኖራል ብዬ አላስብም አለ። ካለም መኪናውን ሽጦ ፈረስ ገዝቶ አቡቹ በሰራለት የኮሪደር ልማት ላይ መጋለብ ይችላል ብለዋል። በአሜሪካዋ ሎስ አንጀለስ በተቀሰቀሰ የሰደድ እሳት እስከ 30 ሺህ ሰዎች ከቤት ንብረታቸው መፈናቀላቸው ተሰማ። በሎስ አንጀለስ በትናንትናው ዕለት ማክሰኞ የተቀሰቀሰው የሰደድ እሳቱ በስፍራው ባለው ነፋስ ሳቢያ በፍጥነት እየተዛመተ ነው። የሰደድ እሳቱ ተከትሎ ከ30 ሺህ ሰዎች በላይ ከቤት ተፈናቅለዋል የተባለ ሲሆን እሳቱን በሚሸሹ ሰዎች ሳቢያ ከፍተኛ የትራፊክ መጨናነቅ መፈጠሩም ተሰምቷል። በሰደድ እሳቱ እስካሁን ሳንታ ሞኒካና ማሊቡ በተባሉ አነስተኛ ከተሞች መካከል የሚገኝ ወደ 2900 ሄክታር መሬት ላይ ቃጠሎ መድረሱ ታውቋል። የእሳት አደጋ መከላከያ ባለሙያዎች በእሳት አደጋው በርካታ ሰዎች በእጅና ፊታቸው ላይ የቃጠሎ አደጋ መድረሱንም ተናግረዋል። በደቡብ ካሊፎርኒያ ሎስ አንጀለስ የተከሰተው ሰደድ እሳት ከፍተኛ ንፋስ የቀላቀለ በመሆኑ አሁን ላይ በከፍተኛ ፍጥነት እየተዛመተ ነውም ብለዋል። አደጋውን ተከትሎ በከተማዋ የአስቸኳይ ጊዜ አዋጅ የታወጀ ሲሆን የአሜሪካው ፕሬዚዳንት ጆ ባይደን የተጎዱ አካባቢዎችን ለመደገፍ የሚውል በጀት አጽድቀዋል። በአሜሪካ እየተባባሰ በመጣው የሰደድ እሳት በትንሹ 15 ሰዎች መሞታቸውም ተገልጿል። በአሜሪካ እየተባባሰ በመጣው የሰደድ እሳት በትንሹ 15 ሰዎች መሞታቸው ተገለጸ። በተለያዩ አቅጣጫ እየተዛመተ በሚገኘው የሰደድ እሳት ፈተና በሆነባት በሰሜኗ ካሊፎርኒያ ሐሙስ ዕለት ሰባት አስከሬን መገኘቱን ባለስልጣናቱ አስታውቀዋል። በዚህም በግዛቲቱ በእሳት ሕይወታቸው ያለፈ ሰዎች ቁጥር 10 ደርሷል። በዋሽንግተን እና በኦሬጎን ግዛት ከቁጥጥር ውጭ በሆነው ሰደድ እሳት ደግሞ በዚህ ሳምንት በትንሹ አምስት ሰዎች መሞታቸውን ሲኤንኤን ዘግቧል። በምዕራብ አሜሪካ በሚገኙ 12 ግዛቶች በፍጥነት እየተዛመተ በሚገኘው ከ100 በላይ የሰደድ እሳቶች ሳቢያ በርካታ ሰዎች በመፈናቀል ላይ ሲሆኑ በኦሬጎን ግዛት ብቻ ከግማሽ ሚሊዮን በላይ ሰዎች ከቤት ንብረታቸው መሰደዳቸውን የሀገሪቱ ባለስልጣናት ገልጸዋል። ሐሙስ ዕለት በኦሬጎን የሰደድ እሳት ያፈናቀላቸው ግማሽ ሚሊዮን ዜጎች ቁጥር ከግዛቱ ነዋሪዋ 10% መሆኑን የኦሬጎን የአስቸኳይ ጊዜ አስተዳደር ቢሮ ይፋ አድርጓል። ከመላው አሜሪካ የእሳት አደጋ ሰራተኞች እሳቱን ለመቆጣጠር ጥረት በማድረግ ላይም ናቸው። እሳቱ እስካሁን 1.6 ሚሊዮን ሄክታር በላይ የሚሆን ስፍራ አቃጥለዋል።